ይሰሙሻል፣ ይሰሙሻል። ላ
እንዴት ነሽልኝ የኔ ቆንጆ? በይ ሰላምታሽን አቅርቢላቸው።
ነበር ልጅቷን ወላሂ ምናምን ብዬ ስምል አንቺ ወላሂ ብለሽ አስማይ።
አፈሩ ከሰማይ አንዴ ተመር
حبيبي.
أنت أيوة، متى نوم أنت؟
የሚሰፍሩልሽ እንደ ማኛው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
ነበር ልጅቷን ወላሂ ምናምን ብዬ ስምል አንቺ ወላሂ ብለሽ አስማይ አላህ በአንቺ አፍ አይጠራም አንቺ ካፊር ስትለኝ ኋላ የዛን ሰዓት አላህ እንዲያድርግ ብዬ የሰደብኳት ማለት ነው። እኔ በሃይማኖቴ በጣም ደካማ ሴት ነኝ፣ ግን አልደራደርም በሃይማኖቴ።
ግን ነጃት አይደለችም እቺ ልጅ፣ ነጃት አይደለችም።
ለምን?
ድምጧ ወፍሯል፣ ድምጧ ቀጥኗል ላላችሁ ልጅ፣ ወላሂ እያልሽ ለማልሽው ልጅ እንዴት ነሽ? ደህና ነሽ? ነጅዬ ንገሪያት እስኪ ነጃት አይደለችም ብላ ወላሂ ብላ ምናለች?
አምሮባት ነው በያቸው።
የምርም አዎ፣ በጣም እኮ ነው።
በነገራችን ላይ ያለሁበት ዳዋኖች እንደ ስሜቴ አይደለም ማለት።
ያኔ ይመችሻል። ብቻ ዱዓ ላደረጋችሁልኝና ለእኔ የተጨነቃችሁ ልጆች በጣም አመሰግናለሁ ብለሽ ምስጋና አቅርቢላቸው። በጣም ብታያቸው comment ላይ ያሁለታው ቪዲዮ ላይ በጣም ነው ወላሂ ሰሚማ አንዲት እኮ ናት comment ላይ መጣይና ነግጅባት እንጂ እሷ።
ይሰሙኛል አይደለም?
አዎ ይሰሙሻል፣ ይሰሙሻል። ላ ተ live ላይማ ዘግቼው ወጣሁኝ እኮ፣ በእንትን እየቀዳሁሽ ነው። ምክንያቱም live ላይ ያለው 19 ሰው ብቻ ነበረ። በዚህ ግን እስከ 200,000 ሰው ያየዋል። ገብተሻል። ስለዛ live ላይ የመጣ ሰው ስላልነበረ ዘግቼው በዚህ እንትን እያልኩሽ ነው፣ እየቀዳሁሽ ነው። ተናገሪ፣ ዝሮ ይሰሙሻል።
በጓደኞች ፊት እንደምወድሽ ፍቅሬን ልገልጽልሽ ነበረ። እኔ ማለት ለልጅቷ መልስ ሊሆን ብዬም ነው።
ነጁ አይደለሽም ላልሽው ልጅ ነው። ገባሽ?
እኔ ማለት ጓደኛዬ ብቻ ሳትሆን እንደ ጥሩ ቤተሰቦቼ፣ እንደ እናቴ ልጅ፣ እንደ እናቴም እንደ እህቴም ማለት ናት።
ሰምታችሁ
ነጁ እንዴት ነሽልኝ የኔ ቆንጆ? በይ ሰላምታሽን አቅርቢላቸው።
ሰላም ውድ ሀኒ ቤተሰቦች እንዴት ናችሁ? ሰላም ሁሉ መልካም፣ ከኔ ጋር ሁሉ ሰላም። የክርስቲያን ልጆች ለእኔ በህይወት አለች የለችም ብላችሁ ለተጨነቃችሁ ነው ማለት በውስጥ የገባችሁ አውቀሽ ነው አላገኘሻትም ምናምን እያላችሁ ስለምትጠይቋት ማለት ነው ሀኒ። እናም እኔ በህይወት አለው፣ social media ላይ እንደሚወራው አይደለም ሁሉም ነገር። ስለተጨነቃችሁልኝ በጣም አመሰግናለሁ። እናም በቅርቡ በቪዲዮ የምታገኘኝ ይሆናል ማለት ነው።
እና ሰምታችኋል። በጣም የተጨነቀዎች ልጆች፣ በጣም የተጨነቁና ለአንቺ ያሰቡ ልጆች በጣም ብዙዎች ናቸው። ወላሂ ከ100 በላይ ናቸው። እና ለእናንተ ነው ያኔ ቃል የገባሁላችሁን መሰረት ይሄው አመጣሁላችሁ። ደስ እንደሚላችሁ ተስፋ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ነጃት በቅርቡ በቪዲዮ እታያለሁ እያለች ነው። እኔ የምለው እዚሁ ወጥታ ነው ወይስ ደግሞ ወደ ሀገር ገብታ ነው? አልገባኝም። እቺ ጓደኛዋ ጋር የሌለ ፍቅር ነው እንግዲህ። ነጃት እንግዲህ የሚገባትን ቅጣት ወይም ደግሞ ትምህርት አግኝታለች። ካሁን በኋላ ብትወጣ ለእኛም ለሁላችንም ደስታ ነው። ተምራ የምትወጣ ይመስለኛል። ህይወት በራሱ ጊዜ ያስተምራል። ስለዚህ መቼም እዚህ ሳውዲ ውስጥ የሚለቋት አይመስለኝም። ወደ ሀገሯ የምትገባ ይመስለኛል። እንግዲህ ወደ ሀገሯ ገብታ በቪዲዮ የምናያት ይሆናል። እንደዛ ነው መሰለኝ ማለት የያዙት። ወሬዋ ውስጥ እንዳያቸዋት በቅርቡ ወጣለሁ እያለች ነው። እንግዲህ በቅርቡ ወጥታ የምናያት ይሆናል። እንግዲህ እሷንም ሆነ እስረኞችንም አንድ ላይ በረራ ተንስቷል እየተባለ ነው ያለው። አብረን የምንገባ ያደርገና አገር እንግዲህ ወረባቦ ወረባቦ አገሯ ገብተን ሁላችንም አገር እንተያያታለን ማለት ነው። ስለዚህ እንግዲህ እሷ አንደኛ እስረኛ ናት መሰለኝ። ትንሽ የእሷ የተያዘችበት process ኡ ከፍ ቢልም ግን ትለቀቃለች በቅርቡ የሚል ነው ያለው። የምናረግላት እኛም በቅርቡ እንድትለቀቅና ወደ ሀገሯ ለቤተሰቧ እንድትገባ ነው። ምንም ነገር ሳያደርጓት በሰላም በህይወት እሷ መለቀቅ በጣም ደስ ይላል። ስለዚህ ብቻ አሁንም ትቃጠል ወይ ደግሞ ትቀጣ የምትሉ የምትኖሩ አይመስለኝም። ምክንያቱም ሁላችሁም የእሷን መታሰር ፈልጋችሁ ነበር። የእሷን ቅጣት የሚገባትን ቅጣት ደግሞ ወስዳለች ማለት ነው። ህይወት ካስተማረ አሁን ያስተምራታል። እስከ ዛሬ ያልተማረችውም ማለት ነው። ስለዚህ በጣም አሪፍ ነው። አሁን እንኳን ከዚህ ጭንቀት ወጥታ አሁን ለሁሉንም ሰው የምታስተምር ይመስለኝ። በነገራችን ላይ ሀና ምን እንደሆነ አላቅም። ሀና ለቅሶ ላይ ናት። እስቲ ምን ሆና ነው? ሀና በጣም እያለቀሰች ነው ማለት ነው። ሀና ማን እንደሆነች በቪዲዮ ላመጣላችሁ ነው። እሷ ለቅሶ ላይ ናት። እንደኔ የሚከፋ ምናምን እያለች ነው። ሀና ትልቂቷ ሴትን ታውቃላችሁ። እሷ ናት ማልቀስ የያዘችው። ምን አርጋችኋት ነው እናንተ? እኮ ጉድ አላችሁ። ሙሽልቅ አርጋችሁ ሰድባችኋት ሊሆን ይችላል። አሁን እሷ ሴትዮ ትልቅ ሴት ናት። ምን አርጋ ነው? በነገራችን ላይ እሷም አንድ ተሳዳቢ ነበረች። ግን እኔ ስትሳደብም የሚያጠፋ ሰው ነው የምትሰድበው። ያጠፋ ሰው እሷ ጋር ማለት ነው አጥባ ነው የምታሰጣው። በጣም ነው የምታስደስተኝ ማለት ነው እሷ። እና ነጃት ጋር እንኳን አንድ እንዳታረጓት፣ አትስደቧት። ሰው ልጅ ሲሰደብ ነው የሚያጠፋው። ምከሩ እንጂ አትስደቡ። እስቲ ስድብ ስትሰድቡ ወይም ደግሞ አንድ ነገር ሰውን ስታስከፉ ያ ሰው በስድብ ላይ ስድብ እየጨመረ ነው የሚሄደው። ከስድብ ሰው እንዴት አድርጎ ይማራል? ስድብ አያስተምርም።
ያለው እንዴት ነው? እውነትን ያንድ እንደኔ የሚከፋ ሰው ማንም የለም። እንደኔ የሚከፋ፣ እንደኔ ብቸኛ የሆነ ሰው ማንም የለም። እናንተስ አይዟችሁ የሚላችሁ ሊኖር ይችላል እዚህ ደረጃ። እኔ ግን አይዞሽ የሚለኝ ሳይኖር ምን ሳይኖር እዚህ ደረጃ ደርሻለሁ። እኔ ሁሌ ይከፋኛል እውነት። ግን እንደዚህ ስታዩኝ እናንተ ሁሌ እኔ ደስተኛ መስላችኋል። ደስተኛ አይደለሁም። እኔ ሁሌ ይከፋኛል፣ ሁሌ ይከፋኛል እኔ ማለት ነው። እንዲህ ግን እዚህ ላይ እንደምታዩኝ አይደለሁም እኔ ማለት ነው። ግን እናንተ ጋር ተጫውቼ ምን ብዬ ተደስቼ ምን ብዬ ግን ሁሌ ይከፋኛል። የሚከፋኝ ደግሞ አንድ ነገር አለ ማለት ነው። ለምን ሆድ እናንተ ብዙ ነገር ይችላል እኮ ሆድ ቆሻሻ ይችል የለ እንዲህ ሆድ ቆሻሻችንንም እኮ ተሸክሞ ይኖራል። ግን ሆድ ሰፊ ነው፣ ብዙ ነገር ይችላል፣ ብዙ ነገር ይችላል ሆድ። ግን እዚህ ማንም የሚረዳኝ የለም። ማንም ማለት ነው። እኔ ወደ ባሻ ወደ ርቁሩ ነኝ። ጎበዝ ግን ቢሆኝም እዚህ መድረስ ቢከፋኝም ሆድ ቢብሰኝም ምንም ቢለኝም ዛሬ ፈጣሪ ተመስገን እዚህ ደርሻለሁ። ግን አንዳንድ የሚከፋኝ የሚያስከፋኝ ብዙ ነገር አለኝ፣ ብዙ ነገር አለኝ። እነዚህ ዛሬ አውጥ እንደዚህ ሰው መናገር በጣም ይከብዳል እውነት። ግን ዛሬስ አውጥተሽ ማናሽን ለሰው አስተምሪበት ይለኛል ሆዴ ማለት ነው። እውነት እንደዚህ ተወቅቶ ላይ የምጨምረው አሉኝ። እኔ ሆዴ ብዙ ነገር ብዙ ብዙ ነገር አለ። ግን ዛሬ ማንነቴን
ያም ተኔ አይቶት እንዲማር፣ ሁሉም ሰው እንዲማር፣ ከኔ ባሰም ደግሞ።